ሰላም ጤና ይስጥልን። እንደምን ሰነበታችሁ? እንደምንስ ዋላችሁ? የፕሮፌሽናል ሰራተኞችን በውስጡ በማካተት ስራውን አህዱ ብሎ የጀመረው ሸገሪያንስ ነው። በሸገሪያንስ ዕለታዊ ዜናና መረጃ የማይዳሰስ ሀገራዊም ዓለም አቀፍም ጉዳይም አይኖርም። በመጀመሪያ ዕለታዊ ዜናችንም ስንጀምር አርብ ምሽት መጋቢት 26 2016 ዓ.ም እንደ ትንግርት የተወራውን መረጃ ሆኖ እንደ ቅኔም የተፈታውን የኢትዮጵያ ንግድ ባንክ አነጋጋሪና አስደንጋጭ ዝርፊያ በመጀመሪያ የምንዳስስ ሲሆን፣ ቀጥሎ ኢትዮጵያ በሶማሌላንድ ወደብ በአውዳል ስቴት ራሱን የአውዳል ስቴት ንቅናቄ ብሎ የሚጠራው ኢትዮጵያ የምትፈልገውን ወደብ እንቺ ብሎ በጋራ ለመስራት ከተስማማ በኋላ በሶማሊያ በሰሞኑን በተሰማ ወሬ እንኳንስ ወደብ በሀገሬ ልሰጥሽ የሰጠውሽንም የኢትዮጵያ በሶማሌ አምባሳደር የሆኑትን ሰውና ኤምባሲዋን ለቀው እንዲወጡና ኤምባሲዋን እንድትዘጋ አዛለች። በሌላኛው ከውጪ በምንመለከተው ወሬ እስካሁንም ድረስ በአነጋጋሪነቱ የቀጠለውን ወደ ሶስተኛው የዓለም ጦርነት እንዳይሻገር ስጋትን ስለጫረው ስለ እስራኤልና ስለ ኢራን ይሆናል የምንመለከተው። Share፣ subscribe፣ like እንዳይዘነጋ ለቀጣይ ስራዎቻችን ብርታት ስለሚሆኑ እያለ በመጀመሪያ መረጃችን ጀመርን። ከኢትዮጵያ ንግድ ባንክ ከሰሞኑን ከተወሩት ወሬዎችና ከንግድ ባንክ ከተያዙ የዘረፋ ወሬዎች ጀመረን። በተለይም ደግሞ ወደ ባንኮች ያዘዋወሩትን ገንዘብ መመለስ ባለመቻላቸው አጣብቂኝ ውስጥ የገቡት ተማሪዎች። የኢትዮጵያ ንግድ ባንክ በገንዘብ ዝውውር ስርዓቱ ላይ እክል ማጋጠሙን ተከትሎ በመቶ ሚሊዮኖች የሚቆጠሩ ብር ተወስዶበት ነበር። በዚህ የገንዘብ ዝውውር ውስጥ ደግሞ የከፍተኛ ትምህርት ተቋማት ተማሪዎች ስምም በተደጋጋሚ ሲነሳ ቆይቷል። የራሳቸው ያልሆነ ገንዘብ የወሰዱ ደንበኞች ገንዘቡን እንዲመልሱ ባንኩ ያደረገውን ጥሪ ተከትሎ ከተወሰደበት 800 ሚሊዮን ብር ውስጥ አብዛኛውን ለማስመለስ እንደቻለ ባንኩ ገልጿል። ባለፉት ሳምንታት ደግሞ የወሰዱትን ብር ለመመለስ ፈቃደኛ ያልሆኑ ናቸው ያላቸውን ደንበኞች ስምና ፎቶ የበይነ መረብ ገጽ ላይ በቅርንጫፎቹ አማካኝነት ይፋ ሲያደርግ ቆይቷል። ይህንንም ተከትሎ የወሰዱትን የተለያየ መጠን ያለውን ገንዘብ ለተለያዩ ዓላማዎች የዋሉና ወደ ሌሎች ባንኮች ያዘዋወሩ የዩኒቨርሲቲ ተማሪዎች ለመውጣት ካልቻሉበት አጣብቂኝ ውስጥ መግባታቸውን ለቢቢሲ ተናግረዋል። አንዳንዶቹ ለትምህርት ወደ ክፍል መግባት ከመቆም ጀምሮ ከዩኒቨርሲቲያቸው የተሰወሩ እንዳሉ አንዳንዶች ሲናገሩ፣ ሌሎች ደግሞ በዚህ ሁኔታ ውስጥ ወደ ቤተሰቦቻቸው የመመለሳቸው ነገር አሳስቧቸዋል። ሰለሞንና አህመድ በተለያዩ የመንግስት የከፍተኛ የትምህርት ተቋማት ውስጥ ተማሪ ናቸው። ስማቸው እንዳይገለጽ ስለጠየቁ እኛ ስማቸውን ቀይረነው ለእናንተ በምሳሌ መልኩ ለማቅረብ ወደድን። ሰለሞንና አህመድ አርብ ምሽት መጋቢት 6 2016 ዓ.ም በሚማሩባት ዩኒቨርሲቲ በተለያየ ሁኔታ ውስጥ ሆነው ነበር ካላቸው ገንዘብ በላይ ያለ ችግር ማዞርና ከመክፈያ ማሽኖች ማውጣት እንደሚቻል የሰሙት። የወሬው መነሻ ከሌላ ዩኒቨርሲቲ ከመጣ የስልክ ጥሪ ሳይሆን እንደማይቀር ሁለቱም ይገምታሉ። በትምህርትና በእግር ኳስ ውይይቶች የሚጠመዱት ተማሪዎች ወሬያቸው ሁሉ ስለ ብር ሆኖ ነበር ይላሉ። የሰሙት ወሬ እውነት ነው አይደለም በሚል ሞከሩ፣ ሰራላቸውም። በኋላም በቀጥታ ወደ ስራ ገባን፣ ከጓደኞቻችን ጋር ብር መላላክ ጀመረን ይላል ሰለሞን። ከሰው ጋር የተላላከውን ጨምሮ ከ200 እስከ 300 ሺህ የሚጠጋ ገንዘብ ሰራው ይላል አህመድ። ተማሪዎቹ ሁኔታን ስራ በሚል ነው የገለጹት። ከገንዘብ ከመክፈያ ማሽኖች በቀን ማውጣት የሚቻለው ገንዘብ የተገደበ ነው። ተማሪዎቹ ዩኒቨርሲቲ ውስጥ ያሉት የተለያዩ የባንክ ገንዘብ ማሽኖች እየዞሩ ሲያዷርሷቸው አምሽተዋል።
ተማሪ ሆኖ ATM card የሌለው የለም። የሌለው እየተቀባበለ ነው ሲያወጣ የነበረው ብሏል አህመድ። ሰለሞን 15,000 ብር ገደማ ከገንዘብ መክፈያ ማሽኖች አወጣ። ቀሪውን ደግሞ ወደ ሌላ ባንክ አዘዋወረ። በእኔ account ተሰርቶ ወደ ሌላኛው የእሱ ጓደኛ account ገባ። በዚህም ሰለሞንና ጓደኛው ከ100,000 ብር በላይ በጋራ ወስዷል። ጓደኛው በ cash ያወጣውን 10,000 ብር ስልክ ገዛበት። ሰለሞን በ cash ያወጣውን 15,000 ብር ስላላጠፋው ወደ የንግድ ባንክ ቅርንጫፎች ድረስ ሄዶ መልሷል። አህመድም ገንዘቡን ከጓደኛው ጋር ነበር የወሰደው። የኢትዮጵያ ንግድ ባንክ ሂሳብ ስለሌለው አህመድ እየሰራ ለጓደኛው ይልካል። የተወሰነውንም በ cash አውጥቷል። በጥሬ ብር ካወጡት ውስጥ አብዛኛውን አጥፍተውታል። ያልገዙት ዕቃ፣ ያልተመገቡት ምግብ አልነበረም። ብሩ ዝም ብሎ ስለመጣ በማይሆን ነገር ነበር የጠፋው ይላል አህመድ። የኢትዮጵያ ንግድ ባንክ መግለጫ ሲያወጣ ሁሉም ነገር ተቀየረ። ሰለሞን ይናገራል። በጣም ደንግጠን ነበር። ልንታሰር ነው ብለን ፈርተን ነበር። የፈተና ጊዜም ደርሶ ነበር። ክፍል ውስጥ ቁጭ ብለን መማር አልቻልንም ነበር ይላል። እጃቸው ላይ የነበረውን cash ም የመለሱት በመግለጫው ማግስት ነበር። እንደዚያም ሆነው ግን system ላይ ብዙ ብር ቀርቷል ይላል። ንግድ ባንክ አካውንታቸው ላይ የነበረውን ብር በሙሉ ወስዶታል። ወደ ሌላ ባንክ ያስተላለፉትን ገንዘብ መልሶ እንደሚወስድም እጃቸው ላይ የነበረውን ጥሬ ገንዘብ ሲመልሱ ባልደረቦች ተነግሯቸው ነበር። ንግድ ባንክ ወደ ሌሎች ባንኮች የተዘዋወረውን ገንዘብ ግን አላስመለሰም። ይህንን ነው ሰለሞን system ላይ ብዙ ብር ቀርቷል የሚለው። በ cash ያለውን የመለሰው ሰለሞን ቀሪውን ገንዘብ እንዳይመልስ ደግሞ የንግድ ባንክም ሆነ የሌሎች ባንኮች ሂሳቦች ታግደዋል። የባንኩን ማስጠንቀቂያ በመስማትም እነ አህመድም እጃቸው ላይ የቀረውን ገንዘብ ተመላሽ አደረጉ። ዩኒቨርሲቲውም ከባንክ የወሰዳችሁትን መልሱ በሚል በባንኩ ማስጠንቀቂያ ላይ አከለበት። የግል ባንክ ላይ ያለውን ገንዘብ መመለስ አቅቷቸው ነው መሰለኝ ወደ ሌላ ባንክ የላክነው። አሁንም negative ሆኖ ነው የተቀመጠው የሚለው አህመድ ስማቸው ላይ ፎቶቸው የወጣው በዚህ ወደ ሌላ ባንክ በላኩት ገንዘብ መሆኑን ይናገራል። ይህንን ሀሳብ ሰለሞንን ይጋረዋል። የሚቀርባቸውን ገንዘብ መመለስ ይችላሉ። ለዚህ የሚሆን በቂ ገንዘብም አላቸው። ገንዘቡ ግን በባንኮች ውስጥ እንዲታገድ ተደርጓል። ባንኩ ወደ ሌሎች ባንኮች የላኩትን ገንዘብ ሳይወስድ ስማቸውንና ፎቶቸውን ይፋ ማድረግ ጀመረ። የሰለሞን ስምና ፎቶም በበይነ መረቦች ላይ ተሰራጨ። በተወለደበት ባደገበትና አሁንም ወላጆቹ በሚኖሩበት ከተማ ነበር የባንክ አካውንቱን ያወጣው። በቀዬው ፎቶ አደባባይ ላይ ተሰቀለ። አህመድም ያጠፋውን ብር ከቤተሰብም ከሌላም ብሎ መመለስ ችሏል። ንግድ ባንክ ላይ ያለው ገንዘብ ተመላሽ ተደርጓል። ወደ ሌላ የባንክ ሂሳብ የላከው ባለመመለሱ ግን ስሙና ፎቶ ይፋ ተደርጓል። ከ70 እስከ 80 ሺህ ካልመለሱት ጋር ነው ፎቶ ይፋ የተደረገው። ሰለሞን ፎቶ እንደሚለጠፍ የጠበቀው ዩኒቨርሲቲው ባለበት ቅርንጫፍ ነበር። ያላሰበ ሆኖ በትውልድ ቀየው ሂሳቡን ባወጣበት ቅርንጫፍ መለጠፉን አይተው ጓደኞቹ ደውለው እዚህ ፎቶ ተለጥፏል አሉኝ ይላል። ቢቢሲ ሰለሞንን እስካናገረበት ቀን ድረስ የሰለሞን እንጂ የጓደኛው ፎቶ ይፋ አልተደረገም። ፎቶውን አይተው ጓደኞቹና የሚያውቁት እየደወሉለት ነው። ብሩን አለማጥፋቴን እየተናገርኩም እንዴት ብሩን አጥፍተኳል ይሉኛል ብሏል። በዚህ ምክንያትም ጭንቀት ውስጥ እንደገባ ያስረዳል። ክፍል ውስጥ ትምህርቴን መከታተል አልቻልኩም። አንድ መምህር እንዲያው መማር ካልቻልክ ውጣ እያለኝ ነበር ብሏል። አህመድ በበኩሉ ፎቶ በበይነ መረብ መለቀቁን አውቋል። ሂሳቡን በከፈተበት ቅርንጫፍ ግን ፎቶ እስካሁንም አልተለጠፈም። እስካሁን በዩኒቨርሲቲያቸው በኩል ምንም የተባሉት ነገር የለም። ገንዘቡ እያለ እነ ሰለሞን ማንነታቸውን ይፋ እንዳይሆን በአቅራቢያቸው የሚገኘውን ባንክ አናግረው ጠብቁ የሚል ምላሽ ብቻ ነው የተሰጣቸው። ባልጠቀምበት እንኳን ብር ማስተላለፍ እንድችል ተደርጎ ከግል ባንክ ወደ ንግድ ባንክ ገንዘቡን ማስተላለፍ ብቻ ይፈቀድልኝ ሲል ጠይቋል። ተበድረህም ቢሆን ገንዘቡን ክፈልና ሂሳብ ሲለቀቅ መክፈል ትችላለህ የሚል ምላሽ አግኝቷል። አሁን የዩኒቨርሲቲው ተማሪዎችና ጓደኞቹ እንዲሁም የተወሰኑት የቤተሰቡ አባላት ከንግድ ባንክ ብር መውሰዱን አውቀዋል። ቀሪው ብር በሌላ የባንክ ሂሳብ መኖሩን ስለነገራቸው ቤተሰቦቹ ተረጋግቷል። አህመድ ፎቶ ከተለጠፈ በኋላ አለብህ ተብሎ ከነበረው ብር ግማሹ ተቀንሶበታል። በግል ባንክ ከነበረው ብር ተቀንሶ ለንግድ ባንክ መተላለፉንም አውቋል። አሁን 30 ሺህ ብር ገደማ እንዳለበት አውቋል። ትንሽ ጭንቀት አለው። ለፈተናም ከባድ ነው። ሂሳብ ከከፈተበት ቅርንጫፍ ባንክም እየተደወለ ካሁን በኋላ ወደ ሕግ አካል ነው የምንወስዳችሁ ይሉን ነበር ብሏል። አህመድ ከነዚህ ጭንቀቶች ይልቁኑ የሚያስጨንቀው ትምህርት ከጨረሰ በኋላ ሊኖረው ይችላል የሚለው ጫና ነው። ፎቶና ስሙ ይፋ መደረጉ ወደ ስራ ዓለም እንዳይገባ እንቅፋት እንዳይሆንበት ከወዲሁ ስጋት ፈጥሮበታል። ብሩን መመለሳችን ግዴታ ነው የሚለው ሰለሞን ደግሞ ፎቶና ስሙ መለጠፉ ግን በምን አግባብ ይሆን ሲል ይጠይቃል። ባንኩ ወደ ሌሎች ባንኮች የተላለፉትን ገንዘቦች በራሱ መልሶ በ cash የወሰዳችሁበትን አምጡ ቢል ጥሩ ነበር ብሏል። በርካታ ተማሪዎች በንግድ ባንክ ላይ ከተፈጠረው ችግር ጋር ተያይዞ ሂሳባቸው በመታገዱ ብር ማግኘት ስላልቻሉ በጣም እየተቸገሩ መሆናቸውንም ይናገራሉ። ሰለሞን ፎቶ ከተለጠፈ ቀናት አልፈውታል። ዩኒቨርሲቲው እስካሁን ምንም ያለው ነገር የለም። በትውልድ ስፍራውም መነጋገሪያ ሆኗል። ለዚህ ነው ብሩን ከፍዬ ከዚህ ሁሉ ጫና ብገላገል ደስተኛ ነበርኩ የሚለው አህመድ። ውድ የሸገር ያንስ ቤተሰቦች ወደ ሁለተኛው ዜና እናልፋለን። በተለይ ሁለተኛው ዜና የኢትዮጵያና የሶማሊያን ውዝግብ ይመለከታል። ኢትዮጵያ ራሷን ነጻ ሀገር ብላ ካወጀች ሶማሌላንድ ጋር በፈረመችው የባህር የመግቢያ ስምምነት ከሶማሊያ ጋር ቁርሾ ውስጥ ገብታለች። በሁለቱ ሀገራት መካከል ያለው ግንኙነት መቃቃር ተካሮም ሶማሊያ በሞቃዲሾ ተቀማጭ የሆኑትን የኢትዮጵያ አምባሳደር ሙክታር መሐመድ ዋሪ ሀገሪቷን ለቀው እንዲወጡ አዛለች። ከዚህም በተጨማሪ በሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙት የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ሶማሊያ ውሳኔ አስተላልፋለች። ሶማሊያ በውስጥ ጉዳይ ጣልቃ እየገባች ነው ስትል ከከሰሰቻት ኢትዮጵያም አምባሳደሯን ለአጠቃላይ ምክክር ጠርታለች። ኢትዮጵያ ከዚህ ቀደም ሶማሊያ የምታቀርበውን የግዛት ሉዓላዊነት መጣስ ክስ ውድቅ ብታደርግም በአሁኑ የዲፕሎማሲ ግንኙነት ላይ የሰጠችው አስተያየት የለም። በያዝነው ዓመት ታህሳስ መጨረሻ አካባቢ ኢትዮጵያ ራሷን በነፃ ሀገርነት ካወጀችው ሶማሌላንድ ጋር የወደብ የመግባቢያ ስምምነትን መፈራረሟን ተከትሎ ነው የሁለቱ ሀገራት ግንኙነት መቃቃር የተከሰተው። አሳሪ ያልሆነው የመግባቢያ ስምምነት ኢትዮጵያ ለወደፊቱ የባህር ኃይል ሰፈር ማቋቋም የሚያስችላትን 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የሚያስችላት ነው። ይህም የመግባቢያ ስምምነት ሶማሌላንድን የግዛቱ አካል አድርጋ የምትቆጥረውን ሶማሊያን ያስቆጣው። ስምምነቱ እንደ ወረራ ያየችው ሶማሊያ የሰላም ማነቆ ስትልም ጠራችው። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠትም ከዓለም የመጀመሪያዋ ሀገር እንደምትሆንም የሶማሌላንድ ባለስልጣናት ገልጸዋል። ሶማሌላንድ ራሷን በነፃ ሀገርነት ካወጀች አስርት ዓመታት ተቆጥሯል። ከሶማሌ ከተገነጠለች ከ30 ዓመታት በላይም ቢሆንም ነፃ ሀገርነቷ በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ አልገለጹም። በሌላ ወገን ሶማሊያ የኢትዮጵያ ዲፕሎማቶች ማባረሯ በሁለቱ ሀገራት መካከል ያለውን ውጥረት ለማባባሱ ማሳያ ነው። ውሳኔው የተገለጸው ኢትዮጵያ የሶማሊያ አካልና ከፊል ራስ ገዝ የሆነችውን ፑንትላንድ ባለስልጣናት ካስተናገደች ከአንድ ቀን በኋላ ነው። ፑንትላንድ በቅርቡ የሶማሊያ መንግስት ባደረገው ህገ መንግስት ማሻሻያ ምክንያት ውዝግብ ውስጥ ገብታለች። ባለፈው ሳምንት የሶማሊያ የፌዴራል ፓርላማ የህገ መንግስት ማሻሻያዎች ያጸደቀ ሲሆን ከዚህም መካከል በቀጥታ ምርጫ ፕሬዝዳንት እንዲመረጥ እና ፕሬዝዳንቱ የሀገሪቱን ጠቅላይ ሚኒስትር እንዲሾሙ የሚያስችል ስልጣን አካቷል። ይህ የአስተዳደር ማሻሻያ በፑንትላንድ ግዛት በኩል ተቀባይነት አላገኘም። ከአውሮፓውያኑ ከ1990ዎቹ ጀምሮ ከፊል የራስ ገዝ አስተዳደር ያላት ፑንትላንድ ከፌዴራሉ የሶማሊያ ስርዓት እወጣለው ብላለችም። በሁለቱ ሀገራት መካከል ያለውን መቃቃር አልሸባብ አዳዲስ ተዋጊዎችን ለመመልመል ሊጠቀምበት እንዲሁም የደህንነት ስጋቶችን ሊጨምር ይችላል የሚል ስጋትንም አጭሯል። ኢትዮጵያ በሶማሌ ላለው በአፍሪካ ህብረት የሚመራው የሰላም አስከባሪ ተልዕኮ ወታደሮችን ከሚልኩ ሀገራት አንዷ ናት። የሰላም አስከባሪው በያዝነው የአውሮፓውያኑ ዓመት መጨረሻ የጸጥታውን ኃላፊነት ለሶማሌ መንግስት በማስረከብ ከሀገሪቷ ይወጣል ተብሎም ይጠበቃል። ሆኖም በሁለቱ ጎረቤታሞች ሀገራት ያለው ውጥረት ሽግግሩን ሊጎዳው ይችላል እየተባለ ነው። ወደ ቀጣዩ መረጃችን ስናልፍ ከውጭ ስንመለከት እስካሁንም ድረስ ያልበረደውን ተጋግሎም የቀጠለውን የኢራንና የእስራኤልን ግጭት ስንመለከት በሰሞኑን ከኢራን፣ ኢራቅ እና የመን ከ300 በላይ ሚሳይሎችና ድሮኖች ወደ እስራኤል መወንጨፋቸውን ተከትሎ እስራኤል እስከሚቀጥለው እሁድ ድረስ ከባድ ጥቃትን ወደ ኢራን እንደምታደርስ ስትዝት እስካሁንም እየቆየች መሆኑ ይታወቃል። ይህንንም ተከትሎ እስራኤል በኢራን ላይ የአጸፋ ምላሽ ብትወስድ ተሳታፊ እንደማትሆን አሜሪካ አስታውቃለች። ከኢራን የተወነጨፉ ሚሳኤሎች በማምከን ድጋፍ ስታደርግ የነበረችው አሜሪካን እስራኤል የበቀል እርምጃ ብትወስድ ተሳታፊ እንደማትሆን አስታውቃለች። አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ኃላፊ እስራኤል ልትወስድ በምትችለው የአጸፋ እርምጃ ውስጥ አሜሪካ ተሳትፎ አይኖራትም ብለዋል። ኢራን ከ300 በላይ ሰው አልባ አውሮፕላኖች እና ሚሳይሎች ወደ እስራኤል ማስወንጨፏ ይታወሳል። ሙሉ ለሙሉ ሊባል በሚችል ደረጃ ወደ እስራኤል ከተተኮሱት ሚሳይሎች እና ድሮኖች በእስራኤል፣ በአሜሪካና በአጋር ሀገራት ኢላማቸው ሳይመቱ ተመተው ወድቀዋል። ከዚህ ከኢራን ጥቃት በኋላ የእስራኤል ቀጣይ እርምጃ ምን ሊሆን እንደሚችል በስፋት ይጠበቃል። የአሜሪካው ፕሬዝዳንት ጆ ባይደን ግን እስራኤል ቀጣይ እርምጃዋን በአስተውሎት እንድትወስድ አሳስበዋል። የአሜሪካ ባለስልጣናት ከ300 በላይ የሚሆኑት ሚሳይሎችና ድሮኖች ከኢራን፣ ኢራቅ እና ከየመን ወደ እስራኤል መተኮሳቸውን ገልጸው 99% የሚሆኑት ጉዳት ሳያደርሱ በእስራኤልና በወዳጆቿ አማካኝነት እንዲከሽፉ መደረጋቸውን ገልጸዋል። ከኢራን ጥቃት በኋላ ጠቅላይ ሚኒስትር ኔታንያሁ እና ፕሬዝዳንት ባይደን ባደረጉት የስልክ ንግግር ነገሮችን እንዴት ማቀዝቀዝ እንደሚቻል ተወያይቷል ተብሏል። አሜሪካ እስራኤል የአጸፋ ምላሽ ብትሰጥ ተሳታፊ አልሆንም ትበል እንጂ እስራኤል በኢራን ላይ እርምጃ ከመውሰድ መቆጠብ አለባት የሚል ማስጠንቀቂያ ስለመስጠቷ የተባለ ነገር የለም። የብሔራዊ ደህንነት ቃል አቀባይ ጆ ባይደን ኪርቢይ አሜሪካ በግልጽ በቀጠናው የተስፋፋ ጦርነት እንዲኖር እንደማትሻ ለእስራኤል አሳውቃለች ብለዋል። ይሁን እንጂ ኢራን በጥቃቱ የምትቀጥል ከሆነ አሜሪካ የእስራኤልን በመከላከል ትቀጥላለች ብሏል። የብሔራዊ ደህንነት ቃል አቀባዩ ይህ የኢራን ጥቃት ድንገት የተከሰተ አይደለም። ኢራን ከ12 ቀናት በፊት በሶሪያ ዋና ከተማዋ በሚገኘው ቆንስላ ጽሕፈት ቤቷ ላይ በተፈጸመው ጥቃት እስራኤልን ተጠያቂ አድርጋ የአጸፋ እርምጃ እንደምትወስድ ስትዝት ቆይታለች ብሏልም። ከአሜሪካ በተጨማሪ ይህን የኢራን ጥቃትን በመከላከል ለእስራኤል ድጋፋቸውን ከሰጡ ሀገራት መካከል ዩናይትድ ኪንግደም እና ጆርዳንም ይገኙበታል። ዜናችን ይህን ይመስል ነበር። እስካሁን ስለተከታተላችሁን እናመሰግናለን።